ለእናንተ ይሁን ቅዱሳን፣ በአገር ውስጥና በዓለም ዙሪያ ያላችሁ የጌታ ሰላምና ጸጋ ይብዛላችሁ። ዛሬ የጌታ መልካም ፈቃድ ሆኖ እግዚአብሔር ከፊታችሁ ይወጣል የሚል መልእክት ይዤላችሁ መጥቻለሁ። ይህንን እያቱብ የሚለውን share፣ like እና subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ጌታ ዘመናችሁን ይባርክ። ወደ መልእክቴ ይገባለሁ። የእግዚአብሔርን ቃል ከዘዳግም ምዕራፍ 9 ከቁጥር 3 የእግዚአብሔርን ቃል አነብላችኋለሁ። እንዲህ ይላል እግዚአብሔር ቃል ክፍል፣ አምላኬ እግዚአብሔር እንደሚባላ እሳት ሆኖ በፊቲ እንዲያልፍ ዛሬ እወቅ። እርሱ ያጠፋቸዋል፣ በፊትም ያዋርዳቸዋል። እግዚአብሔርም እንደነገረ አንተ ታሳድዳቸዋለህ፣ ፈጥነም ታጠፋቸዋለህ ብሎ የእግዚአብሔር ቃል በዚህ ክፍል ላይ ይናገራል። እዚህ ጋር እግዚአብሔር ለሙሴ ያለው ምንድን ነው? አምላኬ እግዚአብሔር እርሱ ከፊት ያልፋል፣ እርሱ ከፊት ይወጣል፣ ጠላቶችንም በእጅ አሳልፎ ይሰጣቸዋል ብሎ ስናገር እናያለን። እንዲሁም በዚሁ በአዲሱ ዓመት ላይ በ2015 እግዚአብሔር አምላክ ሊረዳን ከፊታችን ያልፋል፣ ሊያግዘን ከፊታችን ያልፋል። ጠላቶቻችንን በእጃችን አሳልፎ እግዚአብሔር ከፊታችን ያልፋል። በየትኛውም የዓለም ክፍል ያላችሁ ቅዱሳን ስሙ፣ በዚህ ዓመት ላይ አምላካችሁ እግዚአብሔር እንደሚባላ እሳት ሆኖ ጠላታችሁን አሳልፎ ሊሰጥ፣ እውነት ነው፣ ጨለማችሁን ሊያበራ፣ ጥያቄያችሁን ሊመልስ እግዚአብሔር እርሱ ከፊታችን ያልፋል። ስለዚህ ምን እሆናለሁ የምትሉ እግዚአብሔር ከፊትሽ ያልፏል። የኔ ይህንን መልእክት የምታዩ፣ ይህንን መልእክት የምትከታተሉ ስሙ፣ በፈራችሁበት ጉዳይ እግዚአብሔር ከፊታችሁ ይወጣል። በጨለማችሁ ፊት ላይ እግዚአብሔር ከፊታችሁ ይወጣል። ግራ በተጋባችሁበት ጉዳይ እግዚአብሔር ከፊታችሁ ይወጣል። ስለዚህ ማን ይወጣልኛል ያላችሁ ስሙኝ፣ በእውነት ነው ብቸኛ ነኝ፣ አዎ በሰው አገር ነው ያለሁት፣ ምንድን ነው ዘንድሮ የሚሆነው ካላችሁ እግዚአብሔር እሱ ከፊትሽ ያልፋል። እግዚአብሔር እሱ ከፊታችሁ ያልፋል። ስለዚህ በፈራችሁበት ጉዳይ፣ በደነገጣችሁበት ጉዳይ፣ ጠላት በእውነት በሆነው ጉዳይ ጠላታችሁን አሳልፎ ስልሰጥ አምላካችሁ እግዚአብሔር ከፊታችን ያልፋል። በ2015 ላይ በእኛ ፊት መከራ አያልፍም። በእኛ ፊት ችግር አያልፍም። በእኛ ፊት ሊረዳን የሚችል፣ ሊያግዘን የሚችል፣ ጠላቶቻችንን በእጃችን አሳልፎ ሊሰጥ የሚችል ሕያው እግዚአብሔር እሱ በፊትሽ ያልፋል። እሱ በፊታችን ያልፋል። እሱ በፊታችሁ ያልፋል። እንደ ቤተሰብ እግዚአብሔር ከፊታችን ያልፋል። እንደ ግለሰብ እግዚአብሔር በፊታችን ያልፋል። እንደ ቤተሰብ እግዚአብሔር በፊታችን ያልፋል። ጆሮ ያለ በየትኛውም ዓለም ላይ ያለ ወንድም እህት፣ ቤተሰብ ስሙ፣ ዘንድሮ እግዚአብሔር ከፊታችሁ ያልፋል። አምና ባስጨነቃችሁ ጉዳይ፣ አምና ግራ ባጋባችሁ ጉዳይ ላይ፣ አምና ከአቅማችሁ በላይ በሆነ ጉዳይ ዘንድሮ እግዚአብሔር ከፊታችሁ ያልፋል። እግዚአብሔር እንደሚባላ እሳት ተራራችሁን ሊደለድል፣ ጨለማችሁን ከፊታችሁ ሊያነሳ፣ በእውነት ነው ታሪካችሁን ሊቀይር፣ ጦርነታችሁን ሊዋጋላችሁ እግዚአብሔር አምላክ እሱ እንደሚባላ እሳት ከፊታችሁ ያልፋል። የኔ እሱ ከፊትሽ ያልፋል። እሱ ካለፈ ነገርሽ መልካም ይሆናል። እሱ ካለፈ በጦርነቱ ላይ ባለድል ትሆኛለሽ። እሱ ካለፈ በእውነት የሚቸግርሽ ነገር አይኖርም። ዘንድሮ እግዚአብሔር ከፊትሽ ያልፋል። ዘንድሮ እግዚአብሔር ከፊታችን ያልፋል። በ2015 ላይ ከኢትዮጵያ ፊት እግዚአብሔር ያልፋል። ከቤተ ክርስቲያን ፊት እግዚአብሔር ያልፋል። ከአገልጋዮች ፊት እግዚአብሔር ያልፋል። ከዚሁ ጋር ደግሞ ዘዳግም ምዕራፍ 31 ላይ እግዚአብሔር አምላክ በሙሴ በኩል እንዲህ ብሎ ይናገራል። ሙሴም ሄዶ ይህንን ቃል ለእስራኤል ሁሉ ነገረ፣ አላቸውም እኔ ዛሬ 120 ዓመት ሆኖኛል፣ ከዚህ በኋላ ይወጣና ይገባ ዘንድ አልችልም። እግዚአብሔርም ይህንን ዮርዳኖስን አትሻገርም ብሎኛል። አምላክ እግዚአብሔር እርሱ በፊት ያልፋል ብሎ ተናገረ። ሙሴ ያለው ምንድን ነው? አምላክ እግዚአብሔር ከፊት ያልፋል ነው ያለው። የእስራኤል መኮንኖች፣ የእስራኤል ጄኔራሎች፣ የእስራኤል ኃያላን ያልፋል አላለም። እግዚአብሔር በፊት ያልፋል ብሎ ተናገረ። ሙሴ እንኳን በፊታቸው ባያልፍ፣ እሱ እንኳን በሞት ሊለያቸው እንደሆነ ቢናገርም፣ እኔ ብለይም፣ እኔ ከእናንተ ጋር አብሬ ከፊታችሁ ባልሄድም፣ እግዚአብሔር ከፊታችሁ ያልፋል፣ እግዚአብሔር ከፊታችሁ ይወጣል፣ እግዚአብሔር ከእናንተ ጋር አብሮ ይሄዳል ብሎ ሲናገር እናያለን። ስለዚህ ወዳጆቼ በምንም ጉዳይ ላይ ዘንድሮ እግዚአብሔር ከፊታችሁ ጉዳይ ይወጣል። እግዚአብሔር ከጥያቄያችሁ ፊት ይወጣል። እግዚአብሔር ጨለማችሁን ሊያበራ፣ እንቆቅልሻችሁን ሊፈታ፣ ጠላታችሁን ሊመታ እግዚአብሔር ዘንድሮ ከፊታችሁ ይወጣል። የኔ ወንድም እግዚአብሔር ከፊት ይወጣል። የኔ በፈራኸው ነገር ፊት እግዚአብሔር ይወጣል። በሚደነግጠው ጉዳይ ላይ እግዚአብሔር ከፊት ይወጣል። ጨለማ አይወጣም። ሞት ከፊት አይወጣም። ጠላት ከፊት አይወጣም። ማንም ከፊት ባይወጣ ሊረዳህ የሚችል፣ ጠላትን ሊመታ የሚችል፣ ጨለማህን ሊያበራ የሚችል፣ የጠላትን ምክር ማፍረስ የሚችል ይኸው እግዚአብሔር እሱ ከፊት ይወጣል። ይህንን የምትከታተሉ ስሙኝ፣ እግዚአብሔር ከፊታችሁ ይወጣል። እግዚአብሔር ሊረዳችሁ ይወጣል። ከእግዚአብሔር ከወጣ አንተ ባለድል ትሆናለህ። እግዚአብሔር ከፊት ከወጣ አንቺ አሸናፊ ትሆኛለሽ። እግዚአብሔር ከፊትሽ ከወጣ ምንም አይነት ተጽዕኖ አንቺን አያቆምም። ስለዚህ ሙሴ ያለው እግዚአብሔር ከፊታችሁ ያልፋል አለ። ዛሬም ከኛ ፊት ዛሬ በመስከረም 3 ላይ ይህንን መልእክት እለቃለሁ። እግዚአብሔር ከፊታችሁ ይወጣል። እግዚአብሔር ከፊትሽ ይወጣል። እግዚአብሔር ሊረዳሽ ይወጣል። ሊያግዝሽ ይወጣል። ቁጥር 6 ላይ እንዲህ ይላል፣ ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ አይዞህ፣ በፊትም የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ አለው። ስለዚህ ወዳጆቼ ከፊታችን የሚወጣው እግዚአብሔር ጠላታችንን አሳልፎ ይሰጣል። ስለዚህ መፍራት የለብንም። እርሱ አይጥለንም። እርሱ ይመራናል። እርሱ ስለኛ ይዋጋል። እርሱ በፊታችን ላይ በመውጣት ጠላትን ይመታልናል። ስለዚህ በምንም አይነት ጉዳይ ላይ ማን ይወጣልኛል ያላችሁ እግዚአብሔር ከፊታችሁ ይወጣል። እግዚአብሔር ከፊትሽ ይወጣል። እግዚአብሔር ከፊታችን ይወጣል። በ2015 ላይ ከቅዱሳን ፊት እግዚአብሔር ይወጣል። ከቤተ ክርስቲያን ፊት እግዚአብሔር ይወጣል። ከወንድሜ ፊት እግዚአብሔር ይወጣል። እህቴ ስሚ፣ ከአንቺ ፊት ዘንድሮ እግዚአብሔር ከፊትሽ ይወጣል። ከፊታችን እሱ ነው የሚወጣው። እኛ እሱን ተከትለን እንወጣለን። ድል የኛ ይሆናል። ስኬት የኛ ይሆናል። በረከት የኛ ይሆናል። ድል የኛ ይሆናል። እግዚአብሔር ከፊታችን ሲቀድም ተራራ ከፊታችን አይቆምም። ስለዚህ በኢሳይያስ 45 ላይ እግዚአብሔር ለቂሮስ እንዲህ ብሎ ተናገረ። በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱንም ደጆች እቆርጣለሁ፣ የብረት መወርወሮችን እሰብራለሁ አለ። ስለዚህ ከፊትሽ የሚሄድ እግዚአብሔር ተራራን ይደለድልልሻል፣ የብረት ደጆችን ይቆርጥልሻል፣ እንዲሁም ደግሞ ናስ የሆኑ ደጆችን ይሰብርልሻል። ዘንድሮ በፊትሽ የሚቆም ነገር አይኖርም። ምክንያቱም እግዚአብሔር ከፊትሽ ስለወጣ፣ እግዚአብሔር ከፊታችን ስለወጣ፣ እግዚአብሔር ከኢትዮጵያ ፊት ስለወጣ፣ ከቅዱሳን ፊት ስለወጣ ዘንድሮ የሚቋቋመን አይኖርም። እግዚአብሔር ከፊታችን ወጥቷል። እግዚአብሔር ከፊትሽ ወጥቷል። የኔ ወንድም እግዚአብሔር ከፊትህ ወጥቷል። ሊረዳህ ከፊትህ ወጥቷል። ሊያግዝህ ከፊትህ ወጥቷል። ድል ሊሰጥህ ከፊትህ ወጥቷል። ስለዚህ አትፍራ። በዚህ ዓመት ላይ እግዚአብሔር ከፊትህ ቀደመ። እግዚአብሔር ከፊትህ ቀድሞ ወጣ። የኔ እህት እግዚአብሔር ከፊትሽ ወጣ። ይህን መልእክት እየሰማሽ ያለሽ በምንም አይነት ሁኔታ ውስጥ ኑሪ፣ እግዚአብሔር ከፊትሽ ወጥቷል። በዚህ ዓመት ላይ በፈራሽው ነገር ፊት እግዚአብሔር ወጥቷል። በምትደነግጪው ጉዳይ እግዚአብሔር ከፊትሽ ወጥቷል። እውነት ነው። የትኛውም ጉዳይ ይኑርሽ፣ የውጭ ጉዳይ ይኑር፣ ማንኛውም process ይኑርሽ፣ እግዚአብሔር ስኬት ሊሰጥሽ፣ ድል ሊሰጥሽ እሱ ከፊትሽ ወጥቷል። ያንቺ ስራ ታምኖ መሰማራት ነው። ታምኖ መከተል ነው። ታምነን እንከተል። እግዚአብሔር እሱ ከፊታችን ወጥቷል። እግዚአብሔር እሱ ከፊትሽ ወጥቷል። ስለዚህ መጽሐፍ ሚልክያስ 2 ከቁጥር 13 ላይ ሰባሪው በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱ በኩል ወጥተዋል፣ ንጉሣቸውም በፊታቸው አልፈዋል፣ እግዚአብሔርም በራሳቸው ላይ ነው ብሎ ይናገራል። ስለዚህ ለሚልክያስም ያለው ጌታ ምንድን ነው? ሚልክያስም ያለው ምንድን ነው? ሰባሪው እግዚአብሔር ከፊት ወጥቷል ነው ያለው። ዘንድሮ ጠላትን የሚሰባብር፣ ጨለማን የሚመታ፣ ተራራን የሚደለድል፣ ጥያቄን የሚመልስ፣ የተዘጉ ደጆችን የሚከፍት እግዚአብሔር እሱ ከፊታችን ወጥቷል። ስለዚህ ወገኖቼ በዚህ ቃል እየተጽናናን ዓመቱን እንቀጥላለን። እግዚአብሔር መሪያችን ነው፣ እኛ እንከተለዋለን። እሱ ቀድሞን ስለወጣ እኛም ተከትለን እንወጣለን። ስለዚህ ማንኛውም የሚቋቋም፣ ማንኛውም የሚገዳደር ነገር ዘንድሮ አይችለንም። እግዚአብሔር ከፊትሽ ወጥቷል። ቤተ ክርስቲያን ስሚ፣ እግዚአብሔር ከፊትሽ ወጥቷል። ቅዱሳን ስሙ፣ እግዚአብሔር ከፊታችሁ ወጥቷል። አገልጋዮች ስሙ፣ እግዚአብሔር ከፊታችሁ ወጥቷል። በጽድቅ የምትሄዱ፣ በእውነት የምትሄዱ፣ እንደ ቃሉ የምትኖሩ፣ ነገር ግን እየፈራችሁ ያላችሁ ይኸው እግዚአብሔር ከፊታችሁ ወጥቷል። ይኸው እግዚአብሔር ከፊትሽ ወጥቷል። ይኸው እግዚአብሔር ከፊትህ ወጥቷል።
የኔ ወንድም ስለዚህ አትፍራ። ታምኔ ተሰማራ። በአገልግሎት ፊት እግዚአብሔር ወጥቷል። በስራይ ፊት እግዚአብሔር ወጥቷል። ከንግድ ፊት እግዚአብሔር ወጥቷል። ከጥያቄ ፊት እግዚአብሔር ወጥቷል። ከነገሮች ፊት እግዚአብሔር ቀድሞ ወጥቷል። ስለዚህ በዚህ መንፈስ ሆነን ሁላችንም እንጸልያለን። እግዚአብሔር ከፊታችን ወጥቷል። መንፈስ ለአብያተ ክርስቲያናት የሚናገረውን ሰሚ ጆሮ ያለው ይስማ። እግዚአብሔር ከፊታችን ወጥቷል። እግዚአብሔር 2015 ላይ እሱ ከፊታችን ወጥቷል። ሊረዳን የሚችል፣ ሊያግዘን የሚችል፣ ሊደግፈን የሚችል፣ ሊዋጋልን የሚችል፣ ድል ሊሰጠን የሚችል፣ በእውነት ነው የሚገዳደረንን ሊጥለን የሚችል ጌታ ከፊታችን ወጥቷል። እንደ በይር ከፊታችን የተደቀነውን መክፈል የሚችል፣ ጨለማን መክፈል የሚችል፣ መከራን መክፈል የሚችል፣ ጥያቄን መመለስ የሚችል፣ ጠላትን መጣል የሚችል ይኸው እግዚአብሔር ከፊታችን ወጥቷል። ይህንን ቃል እያሰብን አብረን እንጸልያለን። ደስ እያለን እንጸልያለን። እግዚአብሔር የዘላለም አምላካችን ይህንን ሰበር ድምፅ ለእኔና ለሕዝቤ በዓለም ዙሪያ ሆነ ሁሉ በጭንቀት በመከራ ውስጥ ላሉ ሁሉ ከፊታችሁ ወጥቻለሁ ስላልክ እግዚአብሔር እናመሰግናለን። በዚህ ቃል ወደኛ ስለመጣ፣ በዚህ ቃል ለብዙዎች መጸናና ስለሆነ፣ በዚህ ቃል ለብዙዎች መፈታት ስለሆነ፣ ይህንን ቃል ይዘው ወጥተው ብዙዎች ስለሚያያፍሩ ድል በድል ስለሚሆኑ፣ ዳዊት በሄደበት ሁሉ እግዚአብሔር ድልን ሰጠው ተብሎ እንደጻፈ በዚህ ቃል መሰረት በፊታቸው የወጣ በፊታችን የወጣ በዚህ ዓመት ድል ስለሚሰጠን፣ በዚህ ዓመት ስኬት ስለሚሰጠን፣ በዚህ ዓመት ጠላታችንን ስለምትጥልልን፣ ያስጨነቀንን ስለምትጥልልን እናመሰግናለን። ስለዚህ ድምፅ አመሰግናለሁ። እግዚአብሔር ይህን ቃል ለሚሰሙ ሁሉ ኃይል እንዲሆን፣ ማለፍ እንዲሆን፣ ድፍረት እንዲሆን፣ አሸናፊነት እንዲሆን በጌታ በኢየሱስ ስም ጸልያለሁ። በፈሩት ጉዳይ ላይ፣ በደነገጡት ጉዳይ ላይ ከፊታችሁ ወጥቻለሁ ብለሃል። እንደ ጎልያድ ከፊታቸው የቆመውን ስለምትጥልላቸው፣ ስለምትጥልልን፣ በዚህ ዓመት የሚገጥመንን ሁሉ በዚህ ቃል እውነት አንተ ከፊታችን ስለወጣ እግዚአብሔር ጠላትን ድል አድርገህ ስለምትሰጠን፣ ጨለማ ከፊታችን ስለማይቆም፣ ማንኛውም ጥያቄ ከፊታችን ስለማይቆም ድለኛ ስለሆነ እናመሰግናለን። ስለሰማህን ለስምህ ክብር ይሁን። የጠላት ምክር የፈረሰ ይሁን። ከዚህ ሰዓት ጀምሮ እንደ ተራራ የቆመ፣ እንደ ጨለማ የቆመ፣ በፊታችን የተደቀነ ግድግዳ የሆነብን ነገር በሙሉ መንገድ ስለሚሰጠን፣ ዞር ስለሚል እግዚአብሔር አልፎ መሄድ ለእኛ ስለሚሆን፣ ከአንተ ጋር መሻገር ስለሚሆን፣ ድል ስለሆነልን እናመሰግናለን። ክብርን ለራስህ ውሰድ። ቀርቶ ያለውን ጊዜና ዘመን ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ስም ጸልየናል። አሜን።